ጉባኤ በጣም ነው የምወደው። ምክንያቱ እንደዚህ ነው። ምክንያቱ እንደዚህ ነው። ነቢይ ሄኖክ ስለማይፈራ ነው። ስለማይፈራ ማለት ምን ማለት ነው? በእግዚአብሔር እጅ የተነሳ ሰው የሰውን እጅ አይፈራም። እውነቴን ነው። ብዙ ቦታ ብዙ ነገር አይተናል። በአገልግሎት መንገዳችን ብዙ ሰዎችን አይተናል። የሆነች ቀመር ያለቻቸው አንድ ሲደመር አንድ አይደለም። እግዚአብሔር ሲያስነሳ ስንት ሲደመር ስንት እንደሆነ ገና እንትኑን አሰራሩን ሳታውቀው ውጤቱ ቤት ይመጣል። እስቲ ከኔ ጋር እነዚህ በሉ፣ ነገሩ ከእግዚአብሔር ከሆነ በሉ፣ አንድ ሲደመር አንድ አይደለም በሉ። ይዛችሁ የምትሄዱት መጽሐፍ እኮ ነው እንጨት በብረት የሚስብ መጽሐፉ። ይሄ እኔ እንዲህ ይዤ የሚሄደው መጽሐፍ እንጨት ብረትን ይስባል ይላል። እኔ ይዤ የሚሄደው ይሄ መጽሐፍ ነው። ድንግል ወለደች ያለው ምንድን ነው የደነገለው? መሬት፣ አየር፣ system፣ ድንግል ምን አገባኝ? ይወልዳል። እስቲ ከኔ ጋር ይወልዳል። የሚያምን ሰው ነው። መጽሐፍ Bible ን ካጠናችሁ እግዚአብሔር ሁል ጊዜ የሚመልሰው እምነት የሚባል ነገር የተገኘበት ቦታ ላይ ነው። እዚህ ቤት ውስጥ walk እያደረገ በዘመድ አይሰራም፣ በእምነት ይሰራል። If you believe ያገኘሃል። የሚነገርብህ የኔ ነው ስትል ሰማይ አብሮ እሰይ ይላል። ምንድን ነው ያለችው? እኔ ወንድ አላውቅም። የመጣው ነገር አላት እውቀት ቢጠይቅ አይደለም። እንዴት፣ መቼ፣ ከየት፣ ለምን ምናምን የሚባል አይደለም። በጊዜው የሚፈጸም ነገር ይዤ መጥቻለሁ። ዛሬ እዚህ ቤት በእናንተ ቤት በጊዜው የሚፈጸም ቃል መጣ። አየሩ ላይ ዘርጉና calculation የሌለው አሰራር በለው፣ በላይ ላይ መጥቷል በለው። እና አቶ እንዴት እንዴት ይበሉ፣ መቼ ይበሉ፣ እንዴት ምናምን እነሱ ሂሳቡን ይስሩት፣ ውጤቱ ግን ላንተ ይሁን። በዚህ ዓመት እግዚአብሔር የውጤትን ንፋስ ወደ አንተ ቤት ፊቱን ያዞራል። እንደ እግዚአብሔር ባሪያ ከሰማኸኝ የውጤት ንፋስ ወደ ቤት መጣ። የውጤት ንፋስ ወደ ቤት መጣ። ወደ ጎጆ መጣ። እችን ምሳሌ እችን አሁን ቀጥሎ የምነግራችሁ ነገር ስሙ። ይሄ ወንድሜ እዚህ ፊት ለፊት የተቀመጠው ሶስት ሰዎች አሉ ብሎ አንድ ጊዜ የሆነ ነገር ነገረኝ። ከጓደኞቹ ጋር ነው የሚጫወቱት። ሶስት አይነት ሰዎች አሉ አለና እርግጠኛ ነኝ አቶ ለፍተና አንድ ሰው አለ አለ፣ ስሙ ከማህፀን ሲወጣ ለፍተህና የሚል ጽሑፍ አለበት አለ። አዳምጡ በደንብ። አቶ ለፍተና ሌሊት ይነሳል፣ ቀኑን ሙሉ ይሮጣል። እስከ ሌሊቱ 6 ሰዓት ነው የሚሰራው። ሰውየው የምሳ ሰዓት የለውም። ሚስቱ ናት እየተከተለች የምታጎርሰው። ማን ነው ስሙ? ለፍተና። በጣም ነው የሚለፋው። 40 ዓመት ሲለፋ ሰርግ፣ ፕሮግራም፣ ድግስ የሆነ ነገር ሲኖርበት እንኳን የሚለብሰው ሱፍ ራሱ ከጥጃ አፍ የተጎተተ ይመስል እየተጨማደደ ጊዜ የለውም። ማን ነው ስሙ? በቃ ሁሌ እንዳላበው ብዙ ነገር አለው፣ ግን አሁንም ይሮጣል። እዛ ያ መጽሐፍ ላይ ያለው ያ መልአክ አንተ ሰነፍ ነፍስህን አምጣ ተብሎ ይሄዳል እንደለፋ። አንደኛው ደግሞ አይተና ይባላል አለ። አቶ አይተና እሳቸውም አይበሉም። ዞሮ ፎቃቸውን ነው የሚያዩት፣ መኪናቸውን፣ ፋብሪካቸውን እያዩ ብቻ ምሳ ሰዓት አልፏል። አይተው አይተው ይሄዳሉ አለ። ሶስተኛው ሰውዬ በልተና ይባላል አለ። የሚነሳው 3 ሰዓት ነው። ነጭ ይለብሳል፣ ጊዜ ይወስዳል ከእግዚአብሔር ጋር ከምንም ጋር። Bible ምን እንደሚል ታውቃላችሁ? ኃጢአተኛው እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ቀጥሎስ እንዲበላ ግን አላሰለጠነውም። እና እግዚአብሔርን ለሚፈራ ሰው ምን ይላል? ይሰበስባል፣ ያከማቻል። የሆነ ቦታ የተሰበሰበ ነገር አለ። እግዚአብሔርን የሚፈራ ሰው ካለ ያገኘዋል። የሆነ ሀገር ላይ የተሰበሰበ ነገር አለ። እግዚአብሔርን የሚፈራ ልብ ሄዶ ያገኘዋል። Welcome ይለዋል። እስቲ አየሩ ላይ welcome በሎ። እኔ ክብርን welcome እላለሁ በሎ። እኔ ኃይልን welcome እለዋለሁ በሎ። ያለ calculation ያገኛል።
ይሁንብህ። አሁን አጠገብ ያለውን ሰው ለፍተና ነህ፣ አይተና ነህ፣ በልተና ነህ በለው። ማን በለው? በለው፣ ማነህ በለው። ማነኝ አለ፣ ማነኝ አለ። ዛሬ የነ ለፍተና መንፈስ ለቆክ ይሄዳል። አዎ፣ የነ አይተና spirit ከላይ ላይ ይሄዳል። በእግዚአብሔር ደስ ይልሃል። ዝም ብለህ 40 ዓመት ኖረ 15ቱን እስር ቤት አምስቱን አልጋ ላይ ምን ያደርግልሃል? አስለቅቅልሃለሁ ዛሬ። እንደ እግዚአብሔር ሰው ዘመንህን አስለቅቀዋል። አሁን እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው። ስለ ሀብት የምታውቁ፣ ስለ ሰላም የምታውቁ፣ ስለ አገልግሎት የምታውቁ፣ ስለ ቅባት የምታውቁ፣ ስለ ጸጋ የምታውቁ፣ ብዙ አይነት እውቀት ያላችሁ የምታውቁ የምታውቁ የምታውቁ፣ አሁን ዛሬ እግዚአብሔር ከመንገድ ዳር በእውቀት ብዛት በእውቀት ብዛት life ኡን ግን ማታውቁት፣ ከሩቅ የምታየው፣ እንትና ሲሆን የምታዩት፣ እንትና ሲገባበት፣ እንትና ሲነካ፣ እንትና ሲዘል፣ እንትና ሲዘምር የምታየው፣ እግዚአብሔር ዛሬ ከዛ መንገድ ዳር ካለው ወንበር ወደ መሃል ይወስዳል። ኑሮ በዚህ ዓመት ያንተ ይሆናል። Bible ምን ይላል? እሱን ቃል ከመናገሬ በፊት የቤቱን ህይወት ልንገራችሁ። ቤቱ በእግዚአብሔር ቤት ውስጥ እየኖራችሁ የቤቱ ያልሆነ አመል፣ የቤቱ ያልሆነ መንፈሳዊ አመል፣ የኢኮኖሚ አመል፣ የአስተሳሰብ አመል፣ መንፈሳዊ ያልሆነ የተጠናወታችሁ ሰዎች በቤቱ ህይወት ምክንያት ዛሬ ነፃ ትወጣላችሁ። ይኸውላችሁ ልጁ ከአባቱ አባዬ ከገንዘብህ የሚደርሰኝን፣ ከገንዘቤ አላለም፣ ገንዘቤ እግዚአብሔር ነው በሉ እስቲ። አባዬ ከገንዘብህ የሚደርሰኝን ስጠኝ። ከዛስ ተካፍሎ Bible እንደዚህ ይላል፣ ከጥቂት ቀን በኋላ ወደ ሩቅ ሀገር ሄደ። የት ሀገር? እስቲ ከኔ ጋር የሩቅ ሀገር ህይወት የኔ አይደለም በሉ። Bible ምን ይላል? ማስተምራችሁ ይሄን አይደለም። ወደ ሩቅ ሀገር ሄደ ይልና ቀጥሎ ምን ሆነ? ወደ ሩቅ ሀገር የሄደው ሰው አንደኛ ገንዘቡን በተነ ይላል። እየተበተነብህ ነው። ያ ህይወት የሩቅ ሀገር ህይወት ነው። ገንዘቡን በተነ። የሚያስበትን ነገር ቤትህን፣ ትዳርህን፣ ያለህን ነገር የሆነ ነገር መጥቶ እየበተነ ነው። የአባት presence በሌለበት የሚኖር ነው። በቤቱ ሆነ ይሄ አይቻልም። እግዚአብሔር ዛሬ የሚበትነውን ይበትንልሃል። አንድ ሰው አለ ተስማምቶ ከኔ ጋር የቤቱ ህይወት በለው የሚበትን አይደለም በለው። ከዛሬ ጀምሮ በለው ሰላሜን መበተን አይቻልም በለው። ገንዘቤን መበተን አይቻልም በለው። ተስፋዬን መበተን አይቻልም በለው። የኔ ህይወት በለው የቤቱ ህይወት ነው በለው። የሩቅ ሀገር ህይወት አይደለም በለው። በኢየሱስ ስም ነፃ መውጣት ሆኗል።
ይኸውላችሁ ምን እንደሚል መጽሐፉ። ኢየሱስ ጌታ ነው። ከጥቂት ቀን በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። ከዛ እያባከነ የሆነ ነገር የሚያባክን መንፈስ ተከትሏል። የሩቅ ሀገር ህይወት እንዴት ቤት ውስጥ ትኖራለህ? በጉያው በ presence ኡ ውስጥ እየኖርክ። No, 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 no። የሚበትን ሳይሆን ነገሮችን የሚያሰካካ መልአክ አንተ ጋር። እስቲ ከኔ ጋር ነገሮቼን ያሰካካል በለው። ምክንያቱም በለው እኔ ያለሁት በቤት ውስጥ ነው በለው። ሃሌሉያ። ቃሉን ላንብበው ቆይ። ከጥቂት ቀን በኋላ ታናሽ ልጁ ገንዘቡን ሰብስቦ ወደ ሩቅ ሀገር ሄደ። ከ presence ኡ ወጣ፣ ከአባቱ presence። እና መበተን ስትወጣ ነው ያለው። ውስጥ ሆነ መበተን ምንድን ነው? መበተን። Bible እንዲህ ይላል፣ እያባከነ ገንዘቡን በተነ። አንድ ሁለተኛ፣ ሁሉንም ከከሰረ በኋላ። Brother፣ መክሰር የሩቅ ሀገር ህይወት ነው፣ የቤቱ ህይወት አይደለም። በቤቱ የምትኖሩ ሰዎች ኪሳራ የእናንተ ህይወት። እስቲ አየሩ ላይ እጃችሁን አንሱና እኔ በለው በቤቱ ኖራለሁ፣ ኪሳራ የኔ አይደለም። ወልጄ አልከስርም፣ ነግጄ አልከስርም፣ አግብቼ አልከስርም፣ ተምሬ አልከስርም። የሆነ ዘንዶ ይወጋል። ሊያከስራችሁ በቀንና በሌሊት የሚተጋ እጅ ይሰበራል። Brother፣ እቤት ውስጥ እየኖርክ ከደረጃ በታች የምትኖር ዛሬ እግዚአብሔር ወደ position ይመልሳል። ከዛስ ሁሉን ከከሰረ በኋላ
ማባከን፣ መበተን፣ መክሰር። እስቲ ከኔ ጋር የኔ አይደለም በሎ። ማባከን የኔ አይደለም በሎ። መበተን የኔ አይደለም በሎ። መክሰር የኔ አይደለም በሎ። በጣም የሚገርምህ የዛ ሀገር ጉዳይ ራሱ ከልጁ ጋር የተሳሰረ ይመስል ልክ ልጁ ሲከስር በዛ ሀገር ታላቅ ረሃብ ሆነ ይላል። ታላቅ ረሃብ ሆነ። የሚያሳዝነው እሱ አይደለም። ታላቅ ረሃብ ሆነ ካለ በኋላ ልጁ መጠጊያ ፈለገ ይላል። Brother፣ ዘላለማዊውን ጥላ ትቶ፣ የአባትን ጥላ ትቶ፣ ነገር የሚቀየረው በመጠጋት እንደሆነ አምኗል። ማንን መጠጋት እንዳለበት ግን አላወቀም። አጠገብ ያለውን ሰው ህይወት የሚቀየረው በመጠጋት ነው በለው። ትጠጋለህ በለው። ወደ አባት ጥላ በለው። ተጠጋ በለው። ብድግ ብለህ እንትና ጋር ደውለህ እንትናን ብትጠጋ የእንትና ጥላ ልክ እንደ ሾክ ጥላ ነገር ያስቸግራል። Bible ነው የሚለው። ላሳያችሁ የምፈልገው ቃል አለ። ከዛስ ወደ ሰውየው ተጠጋ። ሰውየው ምን እንዳደረገው ታውቃላችሁ? የእሪያ እረኛ አደረገው። ልጁ እኮ በእረኝነት አያምንም። የአባቱን እረኝነት እምቢ ብሎ ነው የሄደው። እየሰማችሁ ነው። አንዳንድ ቦታ ላይ እረኛ እንትና የሚል ፖስተር ካያችሁ ያ እረኛ የአባቱን ጥላ ጥሎ ሄዶ ነው እረኛ እንትና የሆነው። ግን የምፈልገውን ላሳያችሁ። አንድ ቃል አለ። ከእሪያው አሰር እንኳን ሊጠግብ ይመኝ ነበር። Brother፣ ምኞት ነገር አይመልስም። የተመኘህበት ክልል ነው። ክልሉ Bible ምን እንደሚል ታውቃላችሁ? የሚሰጠው ግን አልነበረም። አጠገብ ያለውን ሰው የሚሰጥህ በሌለበት በለው፣ በምኞት አረፋ ብትሞላ በለው፣ ሰጪው የለም በለው፣ ወደ ሰጪው ድንኳን ከገባህ ግን በለው፣ እግዚአብሔር ዛሬ በለው የምትወደውን ያደርግልሃል በለው። By the way ማስተምራችሁ ይሄ ነው። ይሄ ቀን ዛሬ የምትወዱት ነገር በቤታችሁ የሚሆንበት ሕያው ይዤ የመጣሁት ላስተምር የመጣሁት ቃል ምን አደርግልህ ዘንድ ትወዳለህ? አሁን አንቺ የምትወጂው ይሆናል፣ አንተ የምትወደው ይሆናል። እስቲ እጃችሁን ጫኑና ዛሬ በለ እኔ የምወደው ነገር በቤቴ ላይ ይሆናል፣ በቤተሰቤ ላይ ይሆናል፣ በልጆቼ ላይ ይሆናል፣ በህዝቤ ላይ ይሆናል፣ በሀገሬ ላይ ይሆናል። ምንድን ነው የሚሆነው? ምንድን ነው የሚሆነው? ምንድን ነው የሚሆነው? ምንድን ነው የሚሆነው? ዛሬ እግዚአብሔር ከማትወዱት position ወደምትጸልዩት ወደ ለመናችሁት ሰብሮ ያስገባል። ለሌላ ሰው የተተነበየ prophecy አሜን ብለን ተለውጠናል። እኔ ለአንተ ነው፣ አሜን በል። ይሄ ቀን መንፈስ ቅዱስ ለሁሉም የሚወዱትን የሚያደርግበት Bible ነው የሚለው። ማን ነው? ማርቆስ ምዕራፍ 10። የዛሬው ትምህርት ይሄ ነው። የምትወጂውን ነገር እግዚአብሔር ያደርጋል። አንድ ሰው አለ እርግጠኛ ሆኖ የምወደውን ነገር ያደርጋል። የምትወዱት ሊሆን ነው። እባክህ የሆነ ዘመድ ካለ ደውልና እግዚአብሔር የምወደውን ሊያደርግ ነው በለው። ኢየሱስ ምስክሬ ነው። እግዚአብሔር እኔ የምወደውን ነገር ያለ ቤተሰቤ፣ ያንን ለባሌ፣ ያለ ልጄ፣ ያለ ትውልዴ የምወደውን ነገር እግዚአብሔር ዛሬ አረጋለሁ ብሏል። 10:46 ማርቆስ።
ወደ ኢያሪኮም መጡ።
ከዛስ?
ከደቀ መዛሙርቱም ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ እወዳለሁ አለ።
ከዛስ?
ኢየሱስም ሂድ እምነትህ አድኖሃል አለው።
ከዛስ?
ወዲያውኑ አየ፣ በመንገድም ተከተለው።
በመንገድ ምን አለው?
ተከተለው።
ኢየሱስ ጌታ። አሁን በደንብ ስሙኝ። መታወቂያውን እንቀበለው። ማነው ስምህ? ጤሜዎስ። የአባት ስም በርጤሌሜዎስ። የስራ ሁኔታ ልመና። የስራ ሁኔታ ልመና። የስራ አድራሻ መንገድ ዳር። ተምረህ ነው ወይ ይህን ስራ ያገኘው? No። ጸልየህ ነው ወይ? No። ትወደዋለህ ወይ? No። ለምንድን ነው በጣም የሚወድ የሚራራልህ እናት አለ? አዎ። እናትህ ምን ታደርግልሃለች? እናቴ ምን ማድረግ ትችላለች? እጄን ይዛ አይኔ የሰጠኝ ወንበር ላይ መንገድ ዳር አምጥታ ታስቀምጠኛለች። ብትራራልኝም መሀል ልታስገባኝ አትችልም። Brother፣ መንገድ ዳር ምንድን ነው? መንገድ ዳር ታውቃለህ? እንደ ሀገራችን የተጠቀምነው ነገር የሚጣልበት ነው። እዛ position ላይ የተቀመጠው ፈልጎ አይደለም፣ በአስገዳጅ እጅ ነው። የሆነ position ላይ ያላችሁ፣ በጸሎት ያላመጣችሁት፣ በልመና ያላመጣችሁት፣ መሆን የምትፈልጉት ምናምን ያልሆነ፣ የማትወዱት position ላይ ያላችሁ ሰዎች ዛሬ ከታናሽነታችሁ ወደምትወዱት መንገድ የሚመራ ኢየሱስ እዚህ አለ። ኢየሱስ እዚህ አለ። እስቲ ከኔ ጋር ዛሬ በለው፣ ከማልወደው የህይወት ስርዓት የዳዊት ልጅ ያወጣኛል። እስቲ ጩኹና እወጣለሁ በለው። መቼ? ዛሬ። Today is your day። ሰውየው እዚህ ጋር ይቀመጣል። በርጤሌሜዎስ፣ ጤሜዎስ የበርጤሌሜዎስ ልጅ፣ የስራ ድርሻ ልመና፣ የስራ ስፍራ መንገድ ዳር፣ የገቢ ምንጭ የሰው ኮቴ ኳ ኳ ኳ። ዛሬ እግዚአብሔር የገቢ ምንጭህን የመለኮት ኮቴ ወደሚያደርግበት divert ያደርግሃል። እስቲ ጆሮአችሁን እንደዚህ አድርጉና ዛሬ በለው፣ ከሰው ኮቴ ወደ መለኮት ኮቴ መንፈስ በለው divert ያደርገኛል በለው። ይህ በእናንተ ቤት ይሁን፣ ይህ በአንቺ ቤት ይሁን፣ ይህ በእናንተ ጎጆ ይሁን። ይኸውላችሁ ሰውየው ገንዘብ ያገኛል። ከየት? የሰው ኮቴ ኳ ኳ ሲል ይዘረጋል። ዛሬ ይኸው እንደዚህ የነበረው ጆሮ እንደዚህ ይሆናል። ሕያው እግዚአብሔር ምስክሬ ነው። By the way እግዚአብሔር ራሱ እንጀራ ሲሰጥ በኮቴ ነው። አላያችሁም? ያቺ ሰማርያ የምትባለው ከተማ፣ የተከበበችው ከተማ እንጀራ አጥተው ሲጨነቁ እግዚአብሔር፣ መጽሐፍ እንደዚህ ይላል፣ ሌሊት ይላል እግዚአብሔር ኮቴ ላከ። የምን? የሰራዊት ኮቴ። ኮቴ ነው የመጣው፣ ምንም የመጣ ነገር የለም። በኮቴው ምክንያት ጠላት እንጀራ ሆነ። ያስጨነቀ ነገር ዛሬ እግዚአብሔር በሚልከው የእግዚአብሔር ኮቴ ምክንያት፣ እስቲ ጆሮአችሁን ያዙና የሆነ ኮቴ ይሰማኛል በለው። የመለኮት ኮቴ ይሰማኛል በለው። ጠላቴን እንጀራ ያደርግልኛል። ያስጨነቀኝን እንጀራ ያደርግልኛል። ይሁንብሽ፣ ይሁንብሽ። ይኸውላችሁ ሰውየው እንደዚህ ነው የሚኖረው። ጆሮው እንደዚህ ነው፣ እጁ እንደዚህ ነው። ጠብ ያደርጉለታል። እንጀራ ሲለምን አንድም የተቃወመው ሰው የለም። ጠብ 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 ሲያደርጉ አንድ ቀን በዛ በኩል፣ by the way Bible ላይ እግዚአብሔር ያልተገኘበት ቦታ ላይ ምንም ሆኖ አያውቅም። ታምር ሆኖ አያውቅም። ቃና ዘገሊላ ውሃ ወደ ወይን ጠጅ ከማለቱ በፊት ነበረ ይላል። ዛሬ እዚህ ካለ ታሪክ ይቀየራል። መገኘቱ ነው፣ መገኘቱ። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። በመገኘቱ ምክንያት ነው የጠላኸው ነገር ካንተ ላይ የሚወድቀው። እስቲ ሰውነትህን ነቅነቅ አርግና ከላዬ ላይ ይወድቃል በለው። ዛሬ በለው፣ የጠላሁት ስውር እጅ ከላዬ ላይ ይወድቃል።
እና ሶስቱን ሰዎች ምሳሌ ነገረኝ። አሁን ለፍተና ሄዷል። ሶስት ነበሩ። ለፍተና ሄዷል። እንደ ለፋ ሄደ። አሁን አይተና ነው ያለው። እኔ አላቸው መካከል ላይ በልተና፣ ስሙን ጠሩት። እሱ በልተና ነው አሉ። ይኸው እየበላ ነው፣ እያበላ ይኖራል። አሜን በል። አጠገብ ያለውን ሰው እኔ በለው፣ አንድ አፍ ነው ያለኝ በለው። በዙሪያዬ ግን ብዙ አፍ ያለው ነገር አለ በለው። በጌታ በኢየሱስ ስም በለው፣ አበላለሁ በለው።
ከዚህ ነገር በኋላ አንድ ኮቴ ሰማ ይሄ ሰው። የትኛው ሰው? ማይወደው position ላይ የተቀመጠ፣ ማንም ከዛ ሊያነሳው የማይችል አይኑ የሰጠው ስፍራ ባለማየታችሁ ምክንያት ነው የሆነ ቦታ ያላችሁት። ዛሬ ታያለህ፣ ታልፋል። እስቲ አያለው አልፋለሁ በለ። በጣም ብዙ ሰዎች መካከል ላይ ያሉ፣ የኢኮኖሚ መሃል፣ የክብር መሃል፣ የከፍታ መሃል ያሉ ሰዎች አንተ ጻድቃን ስለሆኑ ይመስልሃል። እንደውም አንዳንዱ አስቸጋሪ ነው እዛ መሃል ያለው። እንዴት አወቅህ ካልክ የምስኪኑን ጩኸት ሲቃወሙ አላየህም? እዛው ላይ የምስኪንን ጩኸት ዝም በል የሚል በአጠቃላይ መሃል ላይ አለ። ኦ ኦ ኦ ኦ ኦ፣ ለመሃል የሚሆን ልብ እኔ ነኝ ያለኝ ዛሬ በኢየሱስ ስም እናሰልጣን። እስቲ ከኔ ጋር፣ እስቲ ከኔ ጋር ለክብር መሃል በለው፣ ለመስጠት በለው፣ ለማካፈል በለው፣ አባት ለመሆን በለው፣ የሚሆነው ልብ እኔ ጋ ነው ያለው በለው። እስቲ ጩሁና መሃሉ ይገባኛል በለው። የሆነ ሰው አለ፣ እባክህ አየር ላይ ተናገር፣ መሃሉ የኔ ነው። የሚሰጥ ሲባል ሮጦ መሃል የሚገባ፣ ዳር ዳር አትበል። አዲስ አበባ ላይ የሆነ ነገር አላያችሁ? ኑሮ የቤት ክራይ ጫን ያለባቸው ሰዎች ወዴት ነው የሚሄዱት? ምን ታደርጋለህ ዳር? የእግዚአብሔር መንፈስ ወደ መሃል ይመልሳል። ጌታ ምስክሬ ነው። አሁን አንድ ነገር እናርግ። መታወቂያችሁን በአይናችሁ በመንፈስ አይናችሁ ይሁና ጉዞ ከዳር ወደ መሃል በሉት። በለው በለው፣ ጉዞ በለው፣ ከዳር ወደ መሃል በለው፣ በጌታ በኢየሱስ ስም በለው፣ በአንተ ላይ ታትሟል በለው። እስከ መቼ እየተመኘ ብቻ? አጠገብ ያለውን ሰው አንድ ትምህርት እንደውም ልንገርህ በለው። ቢኖረኝ ባገኝ የሰይጣን ትምህርት ነው በለው። አማኝ ቢ ብሎ አይጀምርም በለው። ላሳያችሁ ጥቅሱን። በልዑል እመሰላለሁ አልክ ይለዋል። ምን ብታረግ? ከእንትን ተራሮች በላይ ባርግ። እየሰማችሁ ነው። ባርግ፣ እንዲህ ባረግ፣ እንዲህ ባረግ፣ እንዲህ ባገኝ አይደለም። አጠገብ ያለውን ሰው እኔ እግዚአብሔርን አግኝቼዋለሁ በለው። እግዚአብሔር ደግሞ ምንጬ ነው በለው። አቤት አቤት! እስቲ ከዚህ ቤት ውጡና የቤታችሁን በር ያዙና እግዚአብሔር ምንጬ ነው በለው። ይሰማል፣ ቤቱ ይሰማል፣ ያ ቤት ይሰማል። ከዛ ሰውየውን እዚህ ጋር ቁጭ ብሏል። ጆሮ ወደ ሰው ነው፣ እጁ እንደዚህ ነው። እዚህ ወንበር ላይ ማን አስቀመጠው ነው የኔ ጥያቄ። እዚህ ወንበር ላይ የትምህርት ደረጃው አይደለም፣ የዘመዶቹ ምርጫ፣ የራሱ ምርጫ ምናምን አይደለም። አንድ አስገዳጅ ኃይል ይዞ እዚህ ጋር አስቀምጦታል። ዛሬ ኢየሱስ ይሰብርና position ይቀየርላል። እስቲ ከኔ ጋር ሰውነትን ነቅነቅ አድርግና አስገዳጁ ኃይል በለው፣ ከላይ ላይ በለው፣ ይሰበራል በለው። የምወደውን እኖራለሁ በሉ። Brother፣ ብዙ ዘመን ኢየሱስ ጌታ ነው፣ ኢየሱስ እረኛዬ ነው ስትል ኖረሃል። በዚህ ዓመት ግን አንተ እረኛዬ ነው ከማለት በፊት ጠላትህ ራሱ መጥቶ እኔ አይቻለሁ እየጠበቀህ ነው። ለላባ ያዕቆብ አይደለም እግዚአብሔር ይጠብቀኛል ያለው። ያዕቆብ አይደለም እግዚአብሔር እረኛዬ ነው ያለው። የምትፈራው ጠላት በዚህ ዓመት እግዚአብሔር እረኛ ነው ብሎ ይመሰክርልሃል። በጌታ በኢየሱስ ስም ይሁንብህ። እስቲ ከኔ ጋር እንዳለ በሎ፣ ጠላቶቼ የሚመሰክሩበት ዓመት ሆነ። ያዝ ላድርገውና ሶስት ነገር ላሳያችሁ። ሶስት ቃል፣ ሶስት ቃል እዚህ መጽሐፍ ላይ ሰውየው ሳይፈልግ ተቀምጧል። አጠገብ ያለውን ሰው እንደዚህ በለው፣ በእውነት በለው፣ ጠይቀው፣ ከልጅነት ጀምሮ የጸለይከው ወንበር ላይ ነው በለው፣ የለመንከው ወንበር ላይ ነው በለው፣ ያንኳኳው ወንበር ላይ ነው በለው፣ በልብ ወዳለው ደርሰሃል በለው። ያ ካልሆነ ዛሬ ያደርሰሃል በለው። ማሎዛ ታካታ መንፈስ ዛሬ ያደርሳል። በኢየሱስ ስም ያደርሳል። በልብ ወዳለው ያደርሳል። ወደ ለመንከው ያደርሳል። ወደ አንኳኳኸው ያደርሳል። አንድ ሰው ብድግ ብሎ ያደርሰኛል። በዚህ አለ ያደርስሻል። በዚህ አለ ያደርሳል። በዚህ አለ ያደርሳል፣ ያደርሳል።
አጠገብ ያለውን ሰው ሊያደርስ በዚያ ያለ አትፍዘዝ በለው። እንዲህ ይላል፣ ይለምናል። ከዛ ኮቴ በዛ። ኮቴ ሲበዛ ሳንቲም የሚጥል ግን ያለ አይመስለኝም የዛን ቀን። ለምን? ሀሳባቸውን ከሱ ጩኸት በላይ የሚወስድ መጥቷል። አለፈ። ምንድን ነው አለ። ጠብታ የለም፣ ኮቴ አለ። Brother፣ አንዳንድ ጠብታዎች ሲጠፉ ከዋናው ምንጭ ጋር ሊያገናኙ ነው። አሜን በል። ምንድን ነው ሲል የናዝሬቱ ኢየሱስ እያለፈ ነው። አጠገብ ያለውን ሰው በመሰረቱ እሱ ያላለፈበት ለውጥ የለም በለው። እሱ ሲያልፍ በለ ለውጥ አለ በለ፣ መነካት አለ በለ፣ መነሳት አለ በለ፣ ይሄ በቤት ይሆናል በለ። አሜን። የናዝሬቱ ኢየሱስ እያለፈ ነው ሲል ሰውየው እንደዚህ አለ፣ ያለ ፍላጎቴ ያለ ጸሎቴ ካስቀመጡኝ ከዚህ ወንበር የሚያድነኝ የሚያስነሳኝ እናንተ ናችሁ። የናዝሬቱ ኢየሱስ እያላችሁ ስታዩት ጣዖላት ትዝ የሚላችሁ፣ የአናጢ ልጅ ምናምን የምትሉት እናንተ ናችሁ። ስታዩት 30 ብር ትዝ የሚላችሁ፣ እኔ ሳየው እኔ ውስጥ ፋይል አለ። ምን የሚል? የዳዊት ልጅ። ከዛ እንደዚህ አለ፣ እንደዚህ አለ፣ ከዚህ ቦታ እኔን ማንሳት የሚችለው ምህረት ነው። ምንድን ነው? እስቲ እጃችሁ ከፍ አድርጉና ምህረት በሉ። የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ። አንድ ሰው ዛሬ እግዚአብሔር እቤቱ ሌሊት ሰው ሲተኛ፣ እኔ አንዳንድ ቀን ወንድሜ እኔ ጋር ያድራል። ከዛ ዞር ብዬ ሳይ አንኮራፍቷል። እኔስ እግዚአብሔር ሆይ እያልኩት፣ ከዛ ለእግዚአብሔር ምን አልኩት? ይሄ የተኛ ወንድሜ ከእንቅልፍ የሚገኘውን አጭዶ ሲነሳ እኔ በአንተ ፊት ቁጭ ብዬ ከአንተ ፊት የተቀመጡ ሰዎች የሚያጭዱትን ነገር ሳላጭድ ከተነሳው ልክ አይደለም፣ ልክ አይደለም። የተኛ ሰው በመተኛቱ ምክንያት ከእንቅልፍ ውስጥ ምን ያጭዳል? ከእግዚአብሔር ጋር የቆየ ሰው እግዚአብሔር ይከፍላል፣ ይከፍላል። የጮኻችሁ ሰዎች ዛሬ የክፍያ ቀን ነው። የሆነ ሰው ካለ ብቻውን እግዚአብሔር አይ ብሎ የጮኸ በኢየሱስ ስም ክፍያ፣ በዚህ ዓመት ክፍያ ይጀምራል። እስቲ የክፍያ ዓመት ነው በለው። ሶስት ነገር ሆነ። ሰውየው ጮኸ ይላል መጽሐፍ። ከዛስ እና አቶ ዝምበል ምን አሉት? ፊታቸውን አዙረው ዝምበል። ተቃዋሚ የነበረው አንደበትህ አገልጋይ ይሆናል በዚህ ዓመት። What the secret is፣ ቆይ ቆይ ስሙ፣ ሚስጥሩን እኔ እነግርሃለሁ። ኢየሱስ ምስክሬ ነው። እና የሆነ office ስትሄድ hit reject የሚያደርግ ብዕር ዛሬ ገልብጬው ያገለግላል። ወደ ላይ የጮኸ ሰው ካለ እየገፋህ ያለ እጅ ይደግፍሃል። ዝም በል። Bible ምን ይላል? ገሰጹት። ማን ነው የገሰጸ? በዚህ ዓመት የገሰጸህ ክፍል ሶስት ነገር ይላል። ኢየሱስ እንደዚህ ያለ ይላል መጽሐፍ። ሰውየው ግን አብዝቶ፣ እሺ፣ አብዝቶ ጮኸ። ከዛ ምን ሆነ? ኢየሱስ ቆመ። በሰማይ የእስራኤል ቅዱስ የእግዚአብሔር ልጅ ኢየሱስ በጩኸቱ ምክንያት የተነሳለት ሰው ካለ በዙሪያው ያለ ጠላት ዛሬ ያገለግለዋል። ምን አሉት መሰላችሁ? ገሰጹት። ለምን ገንዘብ ቢጠይቅ ይጮኻሉ? ለመነሳት ሲሆን ነው። Position ለመቀየር ነው የጮኸው። ሳንቲም ስትጠይቋቸው አንዳንድ ሰዎች ይሰጣሉ። ቆይ ሳንቲሙ ይቅርብኝና ትምህርት ልጀምር ስትል የ3 ዓመት ትምህርት ምናምን ይላል። ዝም ብለህ አይደለም፣ የሚያስነሳው መልአክ ያገኛል። ከዛ እንደዚህ እና አቶ ገስጽ ቆመና ጥሩ ሲላቸው የመጀመሪያ አይዞ። ከማን አፍ ነው የወጣው? ከተቃዋሚ። በዚህ ዓመት የሚቃወምህ ለአንተ የሚሆን ነገር ያወጣል። እባክህ በኢየሱስ ስም በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንተን ለመቃወም የነበረ እጅ በሙሉ ሊያገለግል ተዘረጋ። እስቲ ተስማሙና ተዘረጋ በለው። ምን አሉ መሰለ? አንደኛ አይዞ። ስለዚህ የሆነ ሰው ስልክ ሊበዛለን ነው ማለት። ኢየሱስ ጌታ።
ኢሜይል ምናምን ሊበዛል ነው ማለት ነው። አሜን ብለህ ተቀበል። ሁለተኛ ምን አሉ መሰላችሁ? ተነሳ። ምን ማለት ነው? መንገድ ዳር ከዚህ በኋላ አይቀጥልም። ኢየሱስ ክርስቶስ ጩኸትህን ስለሰማ ከዚህ መንገድ ዳር ወይም ከሰው እጅ በታች ከሆነ ህይወት ምን በል፣ ማን ያለው? በዚህ ዓመት ለመነሳት ምክንያት የሚሆኑ ጠላቶች የነበሩ እጆች ይንቀሳቀሳል። እስቲ እጃችሁን ዘርጉና የሚቃወመኝ እጅ በለው፣ እስከ ዛሬ በለው ጩኸቴን ይገስጽ የነበረ በለው፣ ከዛሬ ጀምሮ በለው ይህ ቦታ አይገባህም፣ ተነስ የሚል ደብዳቤ፣ ተነስ የሚል ኢሜል፣ ተነስ የሚል ስልክ በኢየሱስ ስም ይከበኛል በለው። ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። ተነሳ። ወዴት? ና ወደ መሃል። ቀጥለው እንደዚህ ያሉት ጌታ ይጠራሃል። Brother፣ ጌታ አንድንም ሰው ወደ ዳር ጠርቶ አያውቅም። ስለ ክብር ስለሆነ ነገር በእግዚአብሔር ፊት የምትጸልዩ ሰዎች እግዚአብሔር ዛሬ መሃሉ ሰጠ። አይዞ ተነሳ። ማን ይጠራሃል? ጌታ። ከዛ ይዘውት መጡ። ጌታ ጋር ይዘውት ሲመጡ ጌታ አንድ ጥያቄ ጠየቀው። ምን አደርግልህ ዘንድ? የዚህ ጉባኤ መልእክት ይሄ ነው። የምትወዱትን የሚያደርግ መንፈስ መጥቷል። መሆን የምትወዱትን። እስቲ አንድ ጊዜ ስም ያለው ሰው ስሙን አየሩ ላይ፣ አሁን ጉተማ ነው ስሜ፣ ጉተማ፣ መሆን የምትወደውን የሚያደርግ መልአክ መጥቷል። እስቲ አንድ ጊዜ አየሩ ላይ ስማችሁን ጥሩና መሆን የምትወጂውን ነገር፣ መሆን የምትወደውን ነገር የሚያደርግ መልአክ መጥቷል ብለህ አውጅ። አየሩ ላይ አውጅ። ስምህን አውጅ፣ ስምህን አውጅ፣ ስምህን አውጅ። ይሁንብህ፣ ይሁንብህ፣ ይሁንብህ። ምን አደርግልህ ዘንድ? ሰውየው ምን አለ? ገንዘብ። እኔ የምፈልገው አለ እዛ ጋር ያስቀመጠኝ ረሃብ አይደለም። እየለመነ የጤሜዎስ ልጅ ለማኝ የሚል ታፔላ ያሰጠኝ እኔ የማላውቀው አንድ እጅ ነው። እኔ ማየት የምፈልገው ማየት ነው። ምን ነው የምትወደው? ማየት፣ የሰላምን መንገድ፣ የክብርን መንገድ፣ መልካምን ነገር ማየት። Bible እኮ ነው የሚለው መልካምን ነገር ማየት የሚወድ። Brother፣ መልካም ነገር የሚወራ አይደለም፣ የሚታይ ነው፣ የሚቀመስ፣ የሚኖር፣ የሚነካ። ኦ ፓታዛና ካታ። እስቲ እንደዚህ ሰው እንደሚነካ ሰው እንደዚህ መልካም ነገር ነካለሁ በሉ። መልካም ነገር አያል በምድር ላይ በሉ፣ መልካም ነገሮች በሉ ይከቡኛል፣ እንደ ሰው ይነኩኛል። እኔ ቤት ይኖራሉ፣ እኔ ቤት ያድራሉ፣ እኔ ቤት ይውላሉ። ይህ ያንቺ ኑሮ ይሁን። ከዛ መጽሐፉ ምን እንደሚል ታውቃለህ? ሂድ እምነት አድኖሃል ሲለው ሰውየው ሂድ የተባለው ወዴት እንደሆነ ያውቃል። ወደ ቅድሙ ቦታ እንዳልሆነ ፈጽሞ ያውቃል። አየ ይለውና ቀጥሎ መጽሐፍ ይላል ልብሱን እኮ ጥሎታል። በእስራኤል ዝም ብለህ ልብስ ምናምን አለ፣ የጋለሞታ የሚባል አለ፣ የለማኝ የሚባል አለ፣ የምን የሚባል አለ። ልብሱን እዛ ለቦታው የሚገባ ልብስ ነው ብሎ እዛ ጥሎት ለመሃል በመንገድም ይላል መጽሐፍ ተከተለው። ዛሬ አንዳንድ ሰው ደግሞ ሲያገኝ ሲበራለት ምናምን ጥሎት ይሄዳል። እየበራልኝ ይከተለዋለሁ brother። አዎ፣ በመንገድ ምን አለው? እጃችንን ጭነን ስራ የለኝም ብላችሁ መታችሁ እጃችንን ጭነን ጸልየን ዘይት ቀብተን የስራ በር ሲከፈት በዛው 6 ወር እያየ brother እያየ ተከተለው በለው። አይቻለሁ ብለህ ከሄድክ በለው ጥሩ አይደለም፣ እዛ ጨለማ ነው በለው። አሜን ነው። ከኔ ጋር ተስማሙና ቀኝ እጅ አንሱ፣ ቀኝ እጅ አንሱ። በጌታ በኢየሱስ ስም በለው። ያለ ፍላጎቴ፣ ያለ ትምህርቴ፣ ያለ ጸሎቴ ልክ እርግማን እንዳለበት ሰው በሉ በሉ፣ ያለ position እንድኖር የሰራ የጨለማ እጅ በኢየሱስ ስም ከላዬ ላይ፣ ከቤተሰቤ ላይ፣ ከዘሬ ላይ ዛሬ ዛሬ እዚህ ቤት ተሰበረ። አሁን በሎ መሃሉ የኔ ነው። መሃሉ የኔ ነው። የምናፍቀው የምመኘው ነገር የለም። ምንጬ እግዚአብሔር ነው።
እስቲ አንዴ ሰውነታችሁ እንደዚህ ንኩትና ስማ በሉ፣ በሉት፣ ስማ በሉ፣ በሉ፣ ስማ። እስከ ዛሬ
የተሸከምከው wrong የሆነ ነገር በጌታ በኢየሱስ ስም መሀል ላይ ስለማይፈቀድ ውረድ፣ ውረድ፣ ውረድ።
መሀል ላይ አይፈቀድማ። ያው መሀል የሚዞሩ አይናማ ናቸው። መሀል ላይ አይታቸዋል። ከጌታ ጋር የሚሄዱት አይናማዎች ናቸው። አንተን የሆነ ነገር እንዳታስተውልና እንዳታይ ዝም ብለህ እንኳን በዚህ ያለፈ እያልክ እንድትኖር አንዳንዱን ጥቅስ ከየት እንደሚያመጡት የሆነ እንኳን በዚህ ያለፈ ማን ነገረ? እኔ እንኳን የሚመታኝን የሚረዳኝን መልአክ የመጠየቅ መብት አለኝ። መጽሐፍ ቅዱስ ነው ያዝኩት። እስኪ ከእኔ ጋር ክርስትና አሌቡም አይደለም በሉ ብያለሁ። እዚህ ቤት ከዚህ ቤት ክርስትና አሌ አይደለም፣
እዚህ አይደለም በሉ።
ሰባሪው ከፊቴ ምን እያደረገ አዳዛና ከተባ እጃችሁን እስከ ዛሬ ወደ ኖራችሁት አይደለም፣ ከዚህ በኋላ ወደሚመጣው ዘመናችሁ ዘርጉ፣
ዘርጉ፣ ዘርጉ፣ ዘርጉ፣ ዘርጉ። አሁን በሎ፣ አሁን በሎ 2022፣ 23፣ 24፣ 25፣ 26 እያለ ይቀጥላል በሎ። ከፊት በሎ ወዳለው ዘመን እተነብያለሁ በሎ። የመሃል ዘመን ነው በሎ። በሉ በሉ፣ የመሃል ዘመን ነው በሎ። ድምፅ የሚሰማበት ዘመን ነው በሎ። የማስፈራበት ዘመን ነው በሎ። የማነባበት አይደለም በሎ። የማሸንፍበት ዘመን ነው በሎ። ጩሁና መሃሉ የኔ ነው በሎ። አቤት።
ዮሐንስ ወንጌል ምዕራፍ 9 ላይ ነው ያለው። ኢየሱስ ጌታ ነው። መሃሉ የኔ ነው። ዝም ብለህ አንተ ሲገቡ እንኳን አላየም። አንዳንድ ቦታ የሆነ ቦታ ላይ ሲገቡ እሱን ተዉት ተዉት፣ እሱን አሳልፉት ይባላል። ከደጅ ጭምር ይነገራቸዋል። ከደጅ ጭምር እየመጡ ነው። ሶስት ናቸው። አዎ እንትን ለብሰዋል። አዎ ተዋቸው።
ጩህና ያ ሰው እኔ ነኝ በል። በየትኛውም ደጅ መንፈሳዊ ዓለም ላይ ምልክት ይደረግብሃል። መታለች፣ በሩን ክፈቱ። መጥቷል። System ኡን አስተካክሉ። ይህ በኢየሱስ ስም ይሁንብህ።
ዮሐንስ ወንጌል ምዕራፍ 9 ላይ ከመወለዱ የጀመረ እውርነት ያለበት አንድ ሰው ያሳያል። እኔ ያ case መቼ እንደጀመራችሁ አላቅም፣ ዛሬ ግን ያበቃል። መቼ እንደጀመረ አላቅም፣ ዛሬ ግን ጥለኸው ጥለኸው እዛ ጋር ነበር የተጣለው። በኢየሱስ ስም ጥለኸው ትነሳል። ግን ስለዚህ እውር መጨረሻ ላይ ያለውን ቃል ነው። መጨረሻ ላይ ሰውየው አይኑ በርቶ እያየ ይከራከሩታል። አንተ አይደለህም፣ አንተ ለመሆን ማስረጃ። እንዲህ እኮ ነው እየተቸገሩ ያሉት። አሁን እኔ እያየው የማየውን እኔን ምስክር ካልመጣ ይላሉ። አጠገብ ያለው ሰው እኔ ነኝ የማየው ብለው ከዛ የሆነውን ላሳያቸው የመጨረሻውን ቃል። መጨረሻ ላይ ሰዎቹ ተከራከሩት። አንተ ነህ እንዴ የምትለምነው? እሱን ይመስላል። ራሴ ነኝ። አንተ ነበር ከዛ ጋር ነበር። እሱን ይመስላል። የሚቀጥለው ዘመናችሁ እንደዚህ ነው። አሜን በለው። ከዛ ምን ሆነ? መጡና እንደዚህ አሉት፣ ይሄ ሰው ኃጢአተኛ ነው አሉት ኢየሱስን። ይሄ ሰው ኃጢአተኛ ነው፣ እግዚአብሔርን አመስግን አክብር ሲሉት እንደዚህ አለ። የመጨረሻውን ቃል ነው ማሳያቸው። ዓለም ከተፈጠረ ጀምሮ ለአንድ ሰው ዛሬ ዓለም ከተፈጠረ ጀምሮ ተሰርቶ ተወርቶ ተነክቶ የማያውቅ ነገር በእግዚአብሔር አሰራር
ያገኛል።
ለዛ family ይኸውልህ፣ ለዛ family ዓለም ከተፈጠረ ጀምሮ እናንተ በምትሉት መንገድ ሆኖ አያውቅም። እናንተ እንደምትሉት ከሆነ እንግዲህ ዓለም ከተፈጠረ ጀምሮ የመጀመሪያው ቤተሰብ እኛ ነን። ታምናላችሁ? በዚህ ትውልድ መካከል እግዚአብሔር እናንተን እንደሚሰራባችሁ የሆነ ሰው አለ መሬቱን ይዞ በዚህ ትውልድ መሃል በለው
በሉ፣ በዚህ ትውልድ መሃል በለው፣ ዓለም ከተፈጠረ ጀምሮ ያልተደረገ ነገር በቤተሰቤ መሃል ይሆናል፣ በላዬ ላይ ይሆናል። ምድር ስሚ፣ አየሩ ይሰማል፣ ሰማዩ ይሰማል። በኢየሱስ ስም ሆነባችሁ።
እሱ ኃጢአተኛ ከሆነ አለ ዓለም ከተፈጠረ ጀምሮ እንደዚህ አይነት ነገር ሰምቼ በሚቀጥለው ዘመን ውስጥ ዓለም ከተፈጠረ ጀምሮ ሆኖ የማያውቅ ነገር እነሱ በሚሉት መንገድ
በላይ ላይ ይሆናል። ስለ እናንተ የሆነ ነገር የሚያውቁ የነበሩ ሰዎች ስታገኟቸው እዛ ጋር የለውም። አንድ መዝሙር አለ እንደዚህ የሚል፣ ከትላንቱ ስፍራ ከውድቀት አንስቶኛልና በቅጽበት አትፈልጉኝ እዛ ሄጃለሁ ለሹመት። እንዲህ ይላል። የህይወቴን ታሪክ የጻፈው ስለ እኔ በውርደት ያለፈው brother፣ እሱ በውርደት አልፎ ሲያበቃ ከሆነ ሰው ላይ የሆነ ነገር እየተፈታ ነው። ያለ ቦታ ያስቀመጠህ ነገር እየተፈታ ነው። ያለ position ያኖረህ ነገር እየተመታ ነው። እጃችሁ ዘርጉና እየተመታ ነው በለው። እግዚአብሔር የምትወደውን ያደርጋል። እጃችሁ ከፍ አድርጉና እግዚአብሔር የምወደውን ያደርጋል በለው። የለመንኩትን ያደርጋል በለው። ቀኑ ዛሬ ነው በለው። እስቲ ከኔ ጋር ወደምወደው ምዕራፍ በለው። በኢየሱስ ስም እግሮቼ ገብተዋል በለው። ለእግዚአብሔር ክብር ስጡ። ጩኸት፣ አምልኮ፣ ፉጨት።
ከዚህ በኋላ የበርጤሜዎስን ታሪክ አይደለም የምናወራው፣ የእናንተ ታሪክ ይወራል። እግዚአብሔር ከዚህ ቀን በኋላ ስፍራችሁን ይቀይራል። ስትለምኑ ከታያችሁበት ቦታ የላችሁ። ልባርካችሁ። ከዚህ ሌሊት ጀምሮ ከተጣላችሁበት ትነሳላችሁ። እንደ በርጤሜዎስ አካሄዳችሁ ይቀየራል። የታወቃችሁበትን ልብስ እግዚአብሔር ያወልቀዋል። የኃጢአት ልብስ፣ የሱስ ልብስ፣ የዕዳ ልብስ፣ የድካም ልብስ፣ ያለመታመን ልብሶች ወለቀል፣ ወለቀ በኢየሱስ ስም። እግዚአብሔር በአዲስ ልብስ ባረካችሁ። እግዚአብሔር ሕዝቡ ሁሉ ሲስቅ ያሳየኛል። የማገለግለው ጌታ ምስክሬ ነው። ሰማይ የልባችሁ መሻት ሰጣችሁ። የለመንሽው ነገር እጅሽ ገባ። የጠየቅከውን እግዚአብሔር ሰጠ። እኔ እኮ እንዲህ ምን አይነት ኢየሱስ ብቻ ምን ትወዳለህ? By the way ለመጀመሪያ ጊዜ በርጤሜዎስ ይሄንን ጠይቆ አያውቅም። ምን ትፈልጋለህ? ኮንዶሚኒየም ቤት ነው የሚለው። ምን ትፈልጋለህ ሲሉት እንደው ተሸክመው ወዲህ ወዲያ የሚያደርጉኝ ነው። ለመጀመሪያ አይን የጠየቀው እሱን ነው። ማንንም ጠይቆት አያውቅም። የሀገር መሪም አልፏል፣ አልጠየቅም። ብር ነው የጠየቀው። የቀበሌ ቤቴን አድሱልኝ ነው ያለው። ልብስ ቀይሩልኝ ነው። አውቆታል ማን እንደሆነ። ይሄንን አለ በስሙኒ አልፋታው። ይሄንን አለ በመኪናና በቤት ብቻ አልፋታው። ይሄ ታሪኬን ነው የሚቀይረው። ያ ቅባት እዚህ ቤት መጥቷል። ትስቃላችሁ፣ በደስታ ትሄዳላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ይሄ የተቀበላችሁት ቅባት ተከትሏችሁ ቤት ይግባ። ይሁን አለ።